التي تسعى إسرائيل
ወዳም ይሁን ተገዳ ከእስራኤል ጋር በእጅጉ ሊያነካካት እንደሚችል አያጠራጥርም።
Between Israel and Egypt.
በተለይ ሽኩቻውና ግጭቱ ይበልጥ እየበረከተ መጥቷል።
ህልማችን ሩቅ ነው።
ኢትዮጵያ ከእስራኤልና ግብጽ ጋር ያላትን ግንኙነት በቀጣይነት ወስኗል።
إلى ساحة مستباحة.
ኢትዮጵያ ተመሳሳይ እርምጃ መውሰዷን ከመቃወም ግን አላገዳትም።
We look forward to continued cooperation between us.
እስራኤል በቀይ ባህር ዳርቻ የወታደራዊ ነጥብ ልታገኝ ትችላለች ከሚል የጂኦ ስትራቴጂያዊ ፍራቻ ሊሆን እንደሚችል ግምት ተወስዷል።
ተስፋችን የሚጨበጥ ነው።
የቀጠናውን የኃይል ሚዛን ሊቀይር የታሰበ አካሄድ ተደርጎ በአረቡ ዓለም እንደሚወሰድም በኢትዮጵያ ፖሊሲ አውጪዎች በኩል ተገምቷል። ኢትዮጵያ፣ እስራኤልና ግብጽ።
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ቦታ እናስተዋውቃችሁ። አሚባራ ፕሮፐርቲስ ሸራተን አቅራቢያ ወዳጅነት ፓርክ ፊት ለፊት እጅግ ዘመናዊ ቤቶችን እየገነባ ይገኛል። በ35,000 ካሬ ሜትር ይዞታ ላይ የተመሰረተው compound ግንባታ ከ80% በላይ ደርሷል። እያንዳንዱ መኖሪያ የተናጠል ካርታ ባለቤት ነው። እርሶ ቤት ለመግዛት ሲወስኑ አሚባራን የሚመርጡባቸው አያሌ ምክንያቶች አሉ። ከባለ አንድ እስከ ባለ አራት መኝታ ቤቶቻችን ከ50% በላይ ብድር ተመቻችቶላቸዋል። አዲሱን ዓመት ታሳቢ በማድረግ ከ1 እስከ 7.4 ሚሊዮን ብር ልዩ ቅናሽ ተዘጋጅቷል። ቤቶቹ በልዩ ጥበብ የተገነቡ ናቸው። ምን ይጠብቃሉ? አሁኑኑ በ0933 75 44 44 ይደውሉ። አሚባራ ፕሮፐርቲስ።
በመካከለኛው ምስራቅ ፖለቲካ ግብጽና እስራኤል ዕለት ዕለት ግንኙነታቸው እየሻከረ መሄድ ለኢትዮጵያ በቀጥታ የሚኖረው ፖለቲካዊ፣ ኢኮኖሚያዊና ደህንነታዊ ትርጉም ጥልቅና ትልቅ ነው። ያለፈውን ግማሽ ክፍለ ዘመን ግብጽ የምዕራቡና ምስራቁ ዓለም መገናኛ ድልድይ፣ የአፍሪካና መካከለኛው ምስራቅ በር ሆና የመኖሯን ምዕራፍ ለአንዴና ለመጨረሻ ጊዜ ለማስቆም ያለመች የምትመስለው እስራኤልም በጋዛም ሆነ ጋዛን ተጠቅማ የራሷን ስዊዝ ካናል ለመፍጠር በምትሄድበት ርቀት በቀይ ባህር ፖለቲካ ዙሪያ የምትከተለው አቋም በአንድም ሆነ በሌላ ከኢትዮጵያ ጋር እንደሚያገናኛት ይገመታል። ኢትዮጵያም እንዲሁ ግብጽን በተመለከተ ከዚህ በኋላ የምትከተለው ፖሊሲ ወዳም ይሁን ተገዳ ከእስራኤል ጋር በእጅጉ ሊያነካካት እንደሚችል አያጠራጥርም። ባለፉት 50ና 60 ዓመታት ከአባይ ወንዝ አጠቃቀምና ግብጽ በሱዳን ከምታራምደው ጣልቃ ገብ ፖሊሲ ቀጥሎ የኢትዮጵያና እስራኤል ግንኙነትም ምን ያህል የሁለቱን ሀገራት ግንኙነት ከመሰረቱ ሲወስን እንደቆየ መለስ ብሎ መመርመርና መፈተሽ ግድ ይላል።
ህልማችን ሩቅ ነው፣ ተስፋችን የሚጨበጥ ነው።
የዛሬው የሳሎን ተረካችንም ለመሆኑ ኢትዮጵያ፣ እስራኤልና ግብጽ ምንና ምን ናቸው የሚለውን ጥያቄ ከመሰረቱ መርምሮ የመጪውን ዘመን የፖሊሲ መደላድል ለመጠቆም ሙከራ የሚያደርግበት ይሆናል። አብራችሁን ሆኖ። ግብጽና ኢትዮጵያ በአባይ ወንዝ ላይ ስልጣኔያቸውን የመሰረቱ ሁለት ጥንታዊ ሀገራት መሆናቸው ይታወቃል። ምንም እንኳን ግብጻውያን የቀደመ ስልጣኔያቸውን ከመካከለኛው ምስራቅ ጋር በማቆራኘት ልዩነታቸውን ለማጉላት ቢሞክሩም ስለ አፍሪካዊነታቸው ጥርጣሬ የለም። ሁለቱ ሀገራት ከሚጋሩት የጂኦ ስትራቴጂያዊ ቀጠና አንጻር የሚያገናኛቸው፣ የሚያስተሳስራቸውና የሚያጋጫቸው ብዙ ጉዳይ መኖሩም ተፈጥሯዊ ነው። ከዚህም በመነሳት ኢትዮጵያና ግብጽ ጠንካራ የሆነ የባህል፣ የሃይማኖትና የፖለቲካ ቁርኝት ፈጥረዋል። እንዳለመታደል ሆኖ ለዘመናት የዘለቀው ግንኙነታቸው በጥርጣሬ፣ በፉክክርና በሽኩቻ ላይ መመስረቱ ከሁለትዮሽ ጉዳዮች አልፎ ቀጠናውን ጭምር ሲረብሽ ቆይቷል። በተለይም በግብጽ በኩል የቀጠናው የበላይነትን የማስረጽና የማስጠበቅ ፍላጎቱ ኢትዮጵያን እስከ መጫን ብሎም እስከ ማዳከም የሚዘልቅ የመሆኑ ዝንባሌ የሁለትዮሽ ግንኙነቱን ሲበርዘው እስካለንበት ዘመን ዘልቋል። ተከታታይ የኢትዮጵያ መንግስታት ከግብጽ የሚቃጣውን ዘርፈ ብዙ ተጽዕኖና ጥቃት ለመከላከል ሲጥሩም ቆይተዋል። ይህንን ማሳካት ቢቻልም ያስከፈለው ውድ ዋጋ ኢትዮጵያን ከመረጋጋትና ከልማት እንዳራቃት አያከራክርም። ከዚህ አንጻር የግብጽ ፍላጎት ሲሳካ መቆየቱንም መረዳት ይቻላል። በኢትዮጵያ በኩል ተደጋጋሚ የግብጽ ወታደራዊ ወረራዎችን መመከት፣ የእጅ አዙር ጥቃቶችንም መከላከል ተችሏል። ከግብጽ ተጽዕኖ ሙሉ ለሙሉ ለመላቀቅ በማሰብም በ1950ዎቹ የተከናወነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከአሌክሳንድሪያ መንበር የማላቀቁ ስኬታማ እንቅስቃሴም እዚህ ጋር ባብነት ይጠቀሳል። እንደ ክርስትና ሁሉ ግብጾቹ የእስልምና ሃይማኖትን ለፖለቲካ ዓላማቸው ሲጠቀሙ መቆየታቸውም አይዘነጋም። ለዚህም ኢትዮጵያውያንን የእስልምና ሃይማኖት ተከታዮች በአልሃዝሪ ዩኒቨርሲቲ በማሰልጠን ለልዩ ተልዕኮ የማሰማራታቸው እውነታ እስካለንበት ዘመን በስፋት ሲከናወን ቆይቷል። እንደ ሁለት ተገዳዳሪ ስልጣኔነታቸው የኢትዮጵያና የግብጽ ግንኙነት ያለመተማመን፣ የሽኩቻና የግጭት ሂደቱ ቢያመዝን እምብዛም አይገርምም። ይህ አውድ ከሚፈጥረው አረዳድ በመነሳትም የቅርብ ዘመን የኢትዮጵያ መንግስታት ግብጽን እንደ ተቀሩት የጎረቤት ሀገራት ቢቆጥሩና ግንኙነቱን በዚሁ አግባብ ቢያስተናግዱትም አይደንቅም።
التي تسعى إسرائيل لتحويلها إلى ساحة مستباحة.
ዞሮ ዞሮ የግብጽና ኢትዮጵያ የጂኦ ስትራቴጂ ተቀናቃኝነት በኤርትራ፣ በሶማሊያና በሱዳን ጭምር ሲያፋትጋቸው ኖሯል። እነኚህ የጎረቤት ሀገራት በአመዛኙ ከግብጽ ጋር የተሻለ ግንኙነት መመስረታቸው አጠቃላይ ሂደቱን ለኢትዮጵያ የአቀበት ጉዞ አድርጎባት ቆይቷል። ግብጽ የተዳከመችና ኋላ ቀር ኢትዮጵያን በዘላቂነት የማየት ፍላጎቷን እውን ለማድረግ እነኚህን የጎረቤት ሀገራት በተዘዋዋሪ መጠቀሚያ ብታደርግ አይደንቅም። ግብጽ በዓለም የኢኮኖሚና የስትራቴጂ አሰላለፍ ውስጥ ካላት ጉልህ ድርሻ በመነሳትም የቀጠናውና የዓለም ልዕለ ሀያላን ሀገራት ለወዳጅነቷ የቅድሚያ ትኩረት ቢሰጡ አይገርምም። የስዊዝ ቦይ ባለቤት ከሆነችና የመካከለኛው ምስራቅ ውስብስቦች ለመፍታት ቁልፍ ሚና ከምትጫወት ሀገር ጋር መገዳደር በቀላሉ የሚታይ የቤት ስራ እንዳልሆነም ሊሰመርበት ይገባል። የኢትዮጵያ ትግል ከዚህ መረዳት ሊመነጭም ይገባል። ትግሉም ከግብጽ ጀርባ ከሚቆሙ የቀጠናውና የዓለም ሀያላን ጋር ጭምር መሆኑ ላፍታ መዘንጋት የማይኖርበትም ለዚህ ነው። በተቀረው ዓለም እንደሚስተዋለው ሁሉ ኢትዮጵያና ግብጽ በቀጠናው ያላቸውን ተሰሚነት ለማጎልበት ይንቀሳቀሳሉ። ግብጽ ለዘለቄታው ኢትዮጵያን ደፍቆ ማቆየትን ስትመርጥ፣ ኢትዮጵያ በበኩሏ በአፍሪካ ቀንድና በአህጉሩ ጭምር ያላትን ተሰሚነት በማጉላት ተፈጥሯዊ የመሪነት ሚናዋን ለማረጋገጥ ለዘመናት ስትጥር ቆይታለች። ይህ የኢትዮጵያ የዘመናት ምኞት የመሳካት እድሉ እየጨመረ በመጣበት በዚህ ወቅት በተለይ ሽኩቻውና ግጭቱ ይበልጥ እየበረከተ መጥቷል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዋነኛ ፋይዳም ይህንን ለረጅም ጊዜ የዘለቀውን የኃይል ሚዛን ከመቀየሩ እውነታ ይነሳል። ከቀደሙት ጊዜያት ጋር ሲነጻጸር የግብጽ ቀጠናዊ ፋይዳ የመዳከም ምልክት እያሳየ መምጣቱ አያጠያይቅም። የአረብ ሊግ ተቋማዊ ቁመና ከቅርብ ዓመታት ወዲህ በ Gulf Cooperation Council እና በ Red Sea Council የመተካት አዝማሚያን አሳይቷል። በተጨማሪም ግብጽ የበላይነቷ ሲንጸባረቅበት የከረመው የአረብ ሊግ ሚና በፔትሮዶላር ልዕለ ኃያሏ ሳውዲ አረቢያ እየተነጠቀ በመምጣቱ ሊጉ ጥርስ የሌለው አንበሳ ከሆነ ከራርሟል። በአንጻሩ የሪያድና የሳውዲያኑ ተጽዕኖ የጎላባቸው Gulf Cooperation Council እና Red Sea Council የወቅቱ የመካከለኛው ምስራቅ የፖለቲካ፣ የኢኮኖሚና የስትራቴጂ ስበት ማዕከል ሆነዋል። ከሳውዲ አረቢያ በተጨማሪ እንደ ዩናይትድ አረብ ኤሚሬት፣ ኢራንና ቱርክ ያሉ የቀጠናው ሀገራት የግብፅን ተሰሚነት እየተቀናቀኑና እያኮሰመኑ መምጣታቸው አያከራክርም። ከዚህ በመነጨ ግብጽ በሰሜን ምስራቅ አፍሪካ ጭምር ያላት ተጽዕኖ የመቀነሱ አዝማሚያ ለካይሮ ሊዋጥ እንደማይችል ግልጽ ነው። በተለይም ኢትዮጵያ በታላቁ ህዳሴው ግድብ አማካኝነት የቀደመውን ትርክትና የኃይል ሚዛን የመቀየሯ እውነታ ለካይሮ መራኮት ትልቁን አስተዋጽኦ ያበረክታል። ምንም እንኳን ናፖሊዮን ቦናፓርት ግብፅን ከወረረበት ከአውሮፓውያኑ 1798 አንስቶ ሀገሪቱ ለምዕራባውያን ቁልፍ የንግድና የስትራቴጂ በር ሆና ብትቆይም ኢትዮጵያም ከግብጽ ያልተናነሰ ጠቀሜታ ያበረከተችባቸው ጊዜያት እንደነበሩ ሊዘነጋ አይገባም። ለዚህ ከ1950ዎቹ መባቻ እስከ 1960ዎቹ አጋማሽ ያሉት ጊዜያት ዋቢ ይሆናሉ። ኢትዮጵያ ከአሜሪካ አስተዳደሮች ጋር በፈጠረችው ግንኙነት አስመራ የሚገኘው የቃኘው ሻለቃ የሬዲዮ መገናኛ ጣቢያ የቀይ ባህር ቀጠናንና የመካከለኛው ምስራቅን የመቆጣጠሪያ ዋነኛው ነጥብ ሆኖ አገልግሏል። ኢትዮጵያም በተባበሩት መንግስታት ጥላ ስር በኮሪያና በኮንጎ የሰላም ማስከበር ዘመቻዎች ከአሜሪካ መራሹ የምዕራቡ ጥምረት ጎን መሰለፏ ተሰሚነቷን በእጅጉ አጉልቶት ቆይቷል። ይህ መቀየር እስከጀመረበት እስከ 1960ዎቹ መጀመሪያ ድረስም ኢትዮጵያ የወታደራዊ ስትራቴጂክና የሳይንስና የትምህርት ልማት ድጋፎችን ከአሜሪካና ከምዕራባውያን በገፍ ስታገኝ ቆይታለች። ግብጾቹ የኃይል አሰላለፋቸውን ወደ ምዕራቡ ጎራ ሲቀይሩ ግን የተሻለ ምርጫ ሆነው ቀረቡ። በአንጻሩ ኢትዮጵያ ራሷን ከሶሻሊስት ጎራ ውስጥ አገኘች። የጂኦ ስትራቴጂ ፋይዳዋም ተቀዛቀዘ። የዚህና የመጪው ትውልድ እሳቤ ይህንን መቀልበስ በሚቻልበት መንገድ ላይና የሀገሪቱን ተቀባይነትና ተሰሚነት ከማጉላቱ ላይ ሊሆን ይገባል የሚለው አስተያየት የሚመነጨውም ከዚህ ነው።
እንደ ግብጽ የቀይ ባህር ኃይልና የስዊዝ ካናልን የሚያህል ወሳኝ ነጥብ ባለቤት መሆን እንዲሁም በመካከለኛው ምስራቅ ደህንነትና ጸጥታ ጉዳይ ቀጥተኛ ተሳትፎ ማድረግ አይቻል ይሆናል። ነገር ግን ኢትዮጵያ በአፍሪካ ቀንድና በአፍሪካ የልማት፣ የደህንነትና የፖለቲካ ጉዳዮች ላይ የመሪነትና የወሳኝነት ሚና ከመጫወት የሚያግዳት ምክንያት የለም። ይህንን እሴት እንደ ስበት ማዕከል የመጠቀም ስራ ሊሰራም ይችላል። ግብጾች በሱዳን፣ በኤርትራ፣ በሶማሊያና በተቀሩት የአፍሪካ ቀንድ ሀገራት ቀጥተኛ ተሳትፎ ማድረጋቸውን በግልጽ ይታወቃል። ይህንን መቀልበስና የተሻለ የመሪነት ሚና መወጣት የኢትዮጵያን ተሰሚነትና አስፈላጊነት የማጉያ ትልቁ መሳሪያ ሊሆን ይችላል። በተደጋጋሚ እንደሚባለውም የአፍሪካ ቀንድና አፍሪካ የኢትዮጵያ ተፈጥሯዊ የስበት ማዕከል መሆኑን ማመንና ይህንን የሚመጥን ተግባራዊ እንቅስቃሴ ማድረግ ግድ ይላል። የኢትዮጵያ ልዕለ ኃያልነትና ተጽዕኖ ፈጣሪነትም ከዚሁ ይመነጫል። ግብጽ በኢትዮጵያ ጉዳይ የምትከተላቸው ፖሊሲዎች ቀዳሚ ማጠንጠኛ ኢትዮጵያ ይህንን ቁመና እንዳትይዝ በማሰናከሉ ላይ ይመረኮዛል። ኢትዮጵያ ከጎረቤቶቿ ጋር በማያባራ ግጭት ውስጥ ተዘፍቃ እንድትቆይ እንዲሁም ምንም አይነት የልማትና የትብብር ማዕቀፍ እንዳይፈጠር ማሰናከል የሁሉም የካይሮ መንግስታት ስልት መሆኑ ከተረጋገጠ ቆይቷል። በአፄ ቴዎድሮስና በአፄ ዮሐንስ ዘመናት የተሞከሩ ቀጥተኛ ወረራዎች ከከሸፉ በኋላ ግብፃውያን በእጅ አዙር ኢትዮጵያን ለማያባራ የውስጥ ብጥብጥና የውጭ ወረራ ሲዳርጉ መቆየታቸውም የአደባባይ ሚስጥር ነው። አሁንም ይህ እሳቤ በተጠናከረ መንገድ ሲተገበር ይስተዋላል። እዚህ ላይ ዋነኛው ነጥብ ግብፃውያን የቤት ስራቸውን በአግባቡ እየሰሩ መሆኑ ላይ ነው። የክርክሩ ማጠንጠኛ ኢትዮጵያውያን ከዚህ አዙሪት ለመላቀቅ ካላቸው ቁርጠኝነትና የመረዳት ደረጃ ላይ ሊሆን ይገባዋል። በሁለቱ ሀገራት መካከል በአባይ ወንዝ ዙሪያ ያለው ግጭትና ውጥረት እንደ ዋቢ ቢወሰድ እንኳ ከባለቤትነት ሙግቱ ይልቅ የኃይል ሚዛን እሳቤው ይበልጥ ይጎላል። የአባይ ወንዝን በበላይነት የሚያለማና ፍሰቱን የሚቆጣጠር ኃይል በሰሜን ምስራቅ አፍሪካና በመካከለኛው ምስራቅ ይበልጥ ተሰሚ እንደሚሆን አያጠያይቅም። በህዳሴው ግድብ ዙሪያ ያለው ክርክር መሰረታዊ አንድምታም ከውሃ የፍሰት መጠን መቀነስ በላይ ይሻገራል። ይልቁንም ግድቡ ለግብጽና ለሱዳን ወጥ የሆነ የውሃ አቅርቦትን እንደሚያረጋግጥ በሁሉም ዘንድ ይታወቃል። ይህ ከሚያስገኘው የግብርና ልማት ተጠቃሚነት በተጨማሪም ሁለቱ ሀገራት ከሚመነጨው የኤሌክትሪክ ኃይል ተጠቃሚ እንደሚሆኑም ግልጽ ነው። ነገር ግን የውጥረቱ ዋነኛ ምክንያት የቀደመውን የተሰሚነትና የወሳኝነት ሚዛን ለዘለቄታው ከመቀየሩ ላይ ነው። የግድቡ መጠናቀቅ ኢትዮጵያን የቀጠናው ልዕለ ኃያል ያደርጋታል። በአባይ ወንዝና በተቀሩት የተፈጥሮ ሀብቶች አጠቃቀም ዙሪያም ነባራዊ እሳቤውን በመጪዎቹ ጊዜያት እንደሚቀይረው ይታመናል። የኢትዮጵያና ግብጽ ዘመናዊ የሁለትዮሽ ግንኙነት ግብጽ ከእንግሊዝ ቅኝ ግዛት ነጻነቷን ከተቀዳጀችበት ከአውሮፓውያኑ 1952 አንስቶ ይጀምራል። በተለይም ፕሬዝዳንት ገማል አብዱል ናስር በመፈንቅለ መንግስት ወደ ስልጣን ከተቆናጠጠበት ከ1956 እንደ አውሮፓውያን ወዲህ ግንኙነቱ በተለያየ ቅርጽና ይዘት እስካለንበት ጊዜ ዘልቋል። በወቅቱ ግብጽ የሶሻሊዝም ርዕዮት አቀንቃኝ ስትሆን፣ ኢትዮጵያ ደግሞ ምዕራብ ዘመም ነበረች። በተለይም የፕሬዝዳንት ናስር አስተዳደር ግብጽን፣ ሶሪያንና የመንን ያካተተ የአረብ ሶሻሊስት ሪፐብሊክ ምስረታ ውጥንና በኢትዮጵያ ጎረቤት የቅኝ ግዛት አስተዳደሮች ማለትም በሶማሊያ፣ ጅቡቲና ሱዳን የሚያደርጋቸው ጣልቃ ገብነቶች በኢትዮጵያ መንግስት በኩል በአሉታ ይታዩ ነበር። በሁለቱ ሀገራት መካከል ጎልቶ የወጣው ሽኩቻ የ1956 እንደ አውሮፓውያን የስዊዝ ቦይ ውጥረትን ተከትሎ የተከሰተ ነው። ኢትዮጵያ በተባበሩት መንግስታት ድርጅት የተቋቋመው 17 ሀገራት በአባልነት የሚገኙበት ኮሚቴ አባል ሆና መካተቷ ግብጾቹን አላስደሰተም። በምዕራብ ዘመምነቷ ለግብጽ የሚበጅ አቋም አታራምድም የሚል እሳቤም ነበራቸው። በመቀጠልም ግብጾች በአውሮፓውያኑ 1958 የአባይ ውሃ አጠቃቀምን የሚወስንና የሚመራ የካይሮ ካርቱም አዲስ አበባ የሶስትዮሽ የትብብር ማዕቀፍ እንዲመሰረት ምክረ ሐሳብ አቀረቡ። እሳቤያቸው የምዕራቡ ጎራ ደጋፊ የሆነች ኢትዮጵያ በአባይ ወንዝ ጉዳይ ላይ የተለየ ሐሳብ እንዳታራምድ በዚህ ማዕቀፍ አማካኝነት አስቀድሞ መገደብ ነበር። ኢትዮጵያ አባይን በተመለከተ ራሴ ያጠናሁትን ማዕቀፍ ማበጀት እፈልጋለሁ በማለት የግብፅን ሐሳብ በወቅቱ ውድቅ አደረገች። ይልቁንም የአባይ ወንዝን በተመለከተ የግብፅን የተጋፊነት አካሄድ የሚቀናቀኑ ሁለት አቋሞች በአውሮፓውያኑ 1956 እና 1957 በግልጽ ለግብጽ መንግስት ተላኩ። የ1966ቱ የአቋም መግለጫ ሲሆን የ1957ቱ ሰነድ ህጋዊ ማስታወሻ ወይም aide mémoire ነበር። እነኚህ ኢትዮጵያ እስካሁን ድረስ በአባይ ወንዝ ዙሪያ ለምትከተላቸው ፖሊሲዎች እንደ መሰረት ሆነውም ያገለግላሉ።
And Israel, between Israel and Egypt.
ሌላኛው የኢትዮጵያና የግብፅን ግንኙነት ሲወስን የቆየው ነጥብ ኢትዮጵያ ለእስራኤል የሰጠችው እውቅናና የመሰረተችው ግንኙነት ነው። የኢትዮጵያና የእስራኤል ግንኙነት እስራኤል እንደ ሀገር ከተመሰረተችበት እንደ አውሮፓውያኑ 1948 በፊትም የዘለቀ ቢሆንም የኢትዮጵያ መንግስት ለእስራኤል ህልውና ህጋዊ እውቅና የሰጠው በአውሮፓውያኑ 1961 ነበር።
ግብጽና የተቀሩት የመካከለኛው ምስራቅ ሀገራት ይህንን የኢትዮጵያን አቋም በብርቱ ሲተቹና ለአሉታዊ ፕሮፓጋንዳ ሲጠቀሙበትም ኖረዋል። የግብጽ መንግስታት የአረቡ ዓለም መሪና የሰሜን ምስራቅ አፍሪካ ልዕለ ኃያል ነን ከሚለው እሳቤያቸው በመነሳት በኢትዮጵያ ላይ የተቀናጀ ጥቃት ሲፈጽሙና ሲያስተባብሩ መኖራቸውም የአደባባይ ሚስጥር ነው። በተለይም የኢትዮጵያና የኢትዮጵያ መንግስታት ተቃዋሚዎችን በመመልመል፣ በማሰልጠንና በማሰማራት አፍራሽ ሚና ሲጫወቱ ቆይተዋል። ኢትዮጵያ እስራኤልን በይፋ ባወቀችበት ዓመት ግብጽ ጀብሃ የተሰኘውን የኤርትራ ነጻነት ግንባር መሰረተች። ካይሮ ላይ በፈጠረችው ሬዲዮ አማካኝነትም አፍራሽ ፕሮፓጋንዳ ማሰራጨት ጀመረች። በጀብሃ የጀመረው ድጋፍ ወደ ሻዕቢያ ተሻግሮም ቁርኝቱ እስከ ድህረ ኤርትራ የነጻነት ዓመታት ዘልቋል። የኤርትራ ተቃዋሚዎችን ጨምሮ ሁሉም ጸረ ኢትዮጵያ ኃይሎች በግብጽ ቀጥተኛ ድጋፍ መንቀሳቀሳቸውም በግልጽ ይታወቃል። ከተቃዋሚ ቡድኖቹ መካከል በለስ ቀንቷቸው ወደ ስልጣን ማማ የወጡት ለግብጽ እሳቤ ያደላ ፖሊሲ የመከተል አዝማሚያ ቢያሳዩ እምብዛም አይደንቅም። ይህ በተደጋጋሚ ጊዜያት የተስተዋለ እውነታም ነው። በሌላኛው ጎኑ ሲታይም መንግስትን ለመቃወም ያለሙ የኢትዮጵያ ኃይሎች ራሳቸውን በግብጽና መሰል ተጻራሪ ጎራዎች ጉያ ውስጥ የመወሸቃቸው እውነታ የዘመናችን ትንግርት ሆኖም ቀጥሏል። የግብጽን አፍራሽ ሚና በመረዳትም አጼ ኃይለ ሥላሴ በተደጋጋሚ የገማል አብዱል ናስርን የጉብኝት ግብዣ ገፍተዋል። በመጨረሻም በአውሮፓውያኑ ሰኔ 1959 በይፋ ግብጽን ሲጎበኙ ሂደቱ በውጥረት የተሞላ ነበር። ግብጽ የኤርትራ ተገንጣዮችንና የሶማሊያ ተስፋፊነትን በመደገፍ ኢትዮጵያን ለማዳከምና ለማተራመስ የምትከተለው ፖሊሲ ለዚህ ቀዳሚው ምክንያትም ነበር። በወታደራዊ ደርግ ዘመንም ይኸው አለመተማመን ተባብሶ ቀጥሎ ነበር። በተለይም በፕሬዝዳንት አንዋር ሳዳት የምትመራው ግብጽ ለኤርትራ አማጽያን የምትሰጠውን ድጋፍ ማጠናከሯ ደርግ ጉዳዩን የሚያጠናና የአጸፋ እርምጃዎችን የሚጠቁም የከፍተኛ ዲፕሎማቶች ኮሚቴ እንዲያቋቁም አድርጎት ነበር። የኮሚቴውን ምክረ ሐሳብ በመከተልም ግብጽ በኢትዮጵያ ወይም ኤርትራ፣ በሱዳንና በሶማሊያ የምታካሂዳቸውን አፍራሽ እንቅስቃሴዎች በቋሚነት የሚከታተል ቡድን ተቋቋመ። በመፍትሄነት የተቀመጡ እርምጃዎች ካልተሳኩም ከግብጽ ጋር ያለውን የዲፕሎማሲ ግንኙነት እስከ ወዲያኛው እስከ ማቋረጥ የሚደርስ ውሳኔ ለመውሰድ ታቀደ። ፕሬዝዳንት ሆስኒ ሙባረክ በጥቅምት 1974 ወደ ስልጣን መምጣታቸውን ተከትሎ የግብጽና የኢትዮጵያ ግንኙነት የመሻሻል ምልክት አሳየ። በተለይ በግብጽ በኩል ግንኙነቱን ለማሻሻል የሚያግዙ ወደ 60 የሚጠጉ የትብብር ግብዣዎች በቀጣዮቹ 4 ዓመታት ቀረቡ። በኢትዮጵያ በኩል ለግብጽ የሰላም ጥያቄ አዎንታዊ ምላሽ የተሰጠው የግብጽ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ዶክተር ኢስመት አብዱል መጂድ እና ፕሬዝዳንት ሙባረክ አገራቸው የኢትዮጵያን የግዛት አንድነትና ሉዓላዊነት እንደምታከብር በይፋ ከገለጹ በኋላ ነበር። ሙባረክና መንግስቱ በሐምሌ 1978 የአፍሪካ አንድነት ድርጅት ስብሰባ በአዲስ አበባ ሲካሄድ በተገናኙበት ጊዜም የኢትዮጵያው መሪ ግብጽን እንዲጎበኙ በይፋ ተጋበዙ። በዚህ ወቅትም ግብጽ በአንዋር ሳዳት አስተዳደር ወቅት ዚያድ ባሬ ኢትዮጵያን ሲወር የጦር መሳሪያ ድጋፍ ማድረጓ ስህተት እንደነበርና ከዚህም በኋላ ሶማሊያ ኦጋዴን የኢትዮጵያ ሉዓላዊ የግዛት ክፍል መሆኑን እንድትቀበል እንደሚሰሩ መግለጻቸው በኢትዮጵያ በኩል ለተፈጠረው መለሳለስ በር ከፈተ። በመጨረሻም በውጭ ጉዳይ ሚኒስትሩ ብርሃኑ ባይህ የሚመራ የኢትዮጵያ ከፍተኛ ልዑካን ቡድን በጥር 1979 ለ5 ቀን የዘለቀ የግብጽ ጉብኝት አደረገ። የተልእኮ ዋነኛ ዓላማም ከፕሬዝዳንት መንግስቱ ጉብኝት በፊት የሙባረክ መንግስት የአባይን ውሃ በፍትሃዊነት ስለመጠቀምና በግብጽ የሚገኙ የተቃዋሚ ድርጅቶች ጽህፈት ቤቶችን ስለመዝጋት ያለውን ቁርጠኝነት ማረጋገጥ ነበር። በተደረጉ ቀጥተኛ ውይይቶችም ፕሬዝዳንት ሙባረክ በግብጽ የሚገኙ የተቃዋሚ ድርጅቶች ቢሮዎች በሙሉ እንዲዘጉ ቀጥተኛ ትዕዛዝ ሰጡ። በአንዱ የጋራ ስብሰባ ወቅትም የባለስልጣኖቻቸውን ማወላወል በመቃወም ኢትዮጵያን በኤርትራ ልለውጥ አልፈልግም እስከ ማለት ደረሱ። ይህንን የግንኙነት ማለሳለስ እርምጃ ተከትሎም ፕሬዝዳንት መንግስቱ ኃይለማርያም በሚያዝያ 1979 በግብጽ ይፋዊ የስራ ጉብኝት አደረጉ። በወቅቱም የጋራ ሚኒስትሮች የኢኮኖሚ ኮሚሽን ተቋቋመ። በአባይ ወንዝ አጠቃቀምና የተቃዋሚ ድርጅት ቢሮዎችን በመዝጋት ጉዳዮች ላይ ኢትዮጵያ ያቀረበቻቸው ጥያቄዎችም ተቀባይነትን አገኙ። እንደዚሁም ግብጽ በአረብ ሊግ በኩል ሌሎች አባል ሀገራት ኢትዮጵያን በተመለከተ ተመሳሳይ አዎንታዊ አካሄድ እንዲከተሉ ለማግባባት ፈቃደኛ ሆነች። ኢትዮጵያን ባጸፋው ግብጽን እንደተቀሩት የጎረቤት ሀገራት ለመመልከትና የጋራ ግንኙነቱን በበጎ መልኩ ለማስተናገድ ተስማማች። የሚኒስትሮች የጋራ ኮሚሽን መቋቋሙ ፋይዳም ከዚሁ የመነጨ ነበር። ይህ የተለየ ወዳጅነት መንፈስ በወቅቱ በቀጠናው የተስተዋለው የኃይል አሰላለፍ ለውጥ ነጸብራቅ እንደሆነ ይታመናል። ዳሩ ግን ዳግመኛ በቀጠናው በተከሰተው የኃይል ሚዛን ለውጥ ሳቢያ የኢትዮጵያና ግብጽ ግንኙነት ወደ ቀደመው የውጥረትና የሽኩቻ አዙሪት ለመመለስ የፈጀበት ጥቂት ዓመታት ብቻ ነበር። በተለይም ግብጽ ለጣና በለስ የመስኖ ፕሮጀክት ኢትዮጵያ ከዓለም ባንክ ያገኘችውን ድጋፍ እንዲሰናከል የተጫወተችው አፍራሽ ሚናና የጀብሃና ሻዕቢያ ቢሮዎች ዳግመኛ እንዲከፈቱ ማድረጓ ለግንኙነቱ መበላሸት ትልቁን ድርሻ ይወስዳል።
ኢትዮጵያም የወቅቱ የአፍሪካ አንድነት ድርጅት ሊቀመንበር የሆኑትን ፕሬዝዳንት ሙባረክን ከኤርትራና ትግራይ አማጽያን ጋር ከሚደረገው ድርድር በማገድና በታህሳስ 1982 ከእስራኤል ጋር ያላትን የዲፕሎማሲ ግንኙነት በማደስ የአጸፋ እርምጃ ወሰደች። ከፍ ብለን ለመግለጽ እንደሞከርነው የኢትዮጵያና የግብጽ ግንኙነትን በመሰረቱ ሲወስኑ የቆዩ ሶስት ዋና ዋና ምክንያቶች አሉ። እነርሱም የአባይ ወንዝ አጠቃቀም፣ የኢትዮጵያና እስራኤል ግንኙነትና ግብጽ በሱዳን የምታራምደው ጣልቃ ገብ ፖሊሲ ናቸው። ኢትዮጵያ ከእስራኤል ጋር ያላት ግንኙነት ግብጽን ጨምሮ በተቀረው የአረቡ ዓለም ክፍል ባሉታዊ መንገድ ሲታይ ቆይቷል። አንዳንዶቹ ከእስራኤል ጋር ቀጥተኛ ግንኙነት ኖሯቸውም ኢትዮጵያ ይህንን ስታደርግ ሲከላከሉና ሲያወግዙ ይስተዋላል። ኢትዮጵያ ለእስራኤል ሕጋዊ እውቅና ከሰጠችበት ከጥቅምት 1961 እንደ አውሮፓውያን አንስቶም ከፍተኛ ተጽዕኖን አስተናግዳለች። በተለይም የንጉሠ ነገሥቱ መንግስት በአረብ እስራኤል ጦርነት ማግስት የተከተለው ፖሊሲ ከግብጽ ጋር ላለው ሽኩቻ መባባስ አስተዋጽኦ አበርክቷል። በተባበሩት መንግስታት የገለልተኛ ሀገራት ንቅናቄ ቡድን ሀገራት እስራኤል በጦርነቱ ከያዘቻቸው ቦታዎች እንድትለቅ ባቀረቡት ጥያቄ የኢትዮጵያ መንግስት አለመሳተፉ የችግሩ ምንጭ ነበር። በኢትዮጵያ በኩል ስለ ገለልተኝነት መርኋና በጦርነት የተሳተፉ ሀገራትን በኩል ማስተናገድ እንደሚገባ እንደምታስብ ለማስረዳት የተደረገው ጥረትም ውጤትን አላስገኘም። ይልቁንም በአረቡ ዓለም የእስራኤል ተቀጽላ የሚል ማዕረግን አስገኘላት። ይህ በግብጽ በኩል የኤርትራ አማጽያንን መልሶ የማደራጀት አጸፋ እንዳስከተለም ከፍ ብለን ለመግለጽ ሞክረናል። እንደ አውሮፓውያኑ አቆጣጠር በ1973 የተደረገው የዮም ኪፑር ጦርነት ኢትዮጵያ ከእስራኤልና ግብጽ ጋር ያላትን ግንኙነት በቀጣይነት ወስኗል። እስራኤል የአፍሪካዊቱን ግብጽ ግዛት በኃይል መያዟን ተከትሎ የአፍሪካ አንድነት ድርጅት ሁሉም አባል ሀገራት ከእስራኤል ጋር ያላቸውን ግንኙነት እንዲያቋርጡ ባሳሰበው መሰረት ኢትዮጵያም ከእስራኤል ጋር ያላትን ይፋዊ ግንኙነት ገታች። በመጨረሻም ኢትዮጵያ በህዳር 1982 ከእስራኤል ጋር የዲፕሎማሲያዊ ግንኙነቷን ዳግመኛ ስትጀምር ከግብጽና ከተቀረው የአረቡ ዓለም ከፍተኛ ተቃውሞ ገጠማት። ምንም እንኳን ግብጽ የካምፕ ዴቪድ ስምምነትን ተከትሎ ለእስራኤል ይፋዊ እውቅና ብትሰጥም፣ እንዲሁም የተወሰኑ የአፍሪካ ሀገራት ጭምር ይህንኑ ተግባራዊ ቢያደርጉም፣ ኢትዮጵያ ተመሳሳይ እርምጃ መውሰዷን ከመቃወም ግን አላገዳትም። የአረቡ ዓለም የኢትዮጵያን ውሳኔ ተቃውመው እስራኤል በቀይ ባህር ዳርቻ የወታደራዊ ነጥብ ልታገኝ ትችላለች ከሚል የጂኦ ስትራቴጂያዊ ፍራቻ ሊሆን እንደሚችል ግምት ተወስዷል። በዚህም ከሳውዲ አረቢያ፣ ኢራቅና ሁለቱ የመኖች ተነስቶ በቀይ ባህርና ስዊዝ በኩል የሚተላለፈው የነዳጅ አቅርቦት ለአደጋ ሊጋለጥ እንደሚችል ፍራቻ እንዳለ ተገመተ። በተጨማሪም ከግንኙነቱ መታደስ በፊት ጭምር ኢትዮጵያና እስራኤል በጋራ ለደቡብ ሱዳን አማጽያን ድጋፍ ማድረጋቸው የቀጠናውን የኃይል ሚዛን ሊቀይር የታሰበ አካሄድ ተደርጎ በአረቡ ዓለም እንደሚወሰድም በኢትዮጵያ ፖሊሲ አውጪዎች በኩል ተገምቷል። ግብጽ ከእስራኤል ጋር ያላት ግንኙነት በልዩ መልኩ እንዲታይ፣ ነገር ግን የተቀረው አፍሪካ የዲፕሎማሲያዊ ግንኙነትን በማቋረጥ በእስራኤል ላይ የተጽዕኖ መሳሪያ ሆኖ እንዲያገለግላት መፈለጓ በኢትዮጵያ ፖሊሲ አውጪዎች ዘንድ ለዓመታት አግራሞት መፍጠሩ አልቀረም። በተጨማሪም ኢትዮጵያ ከእስራኤል ጋር የዲፕሎማሲ ግንኙነቷን ለማደስ የሚያስችለው ውሳኔ ሲተላለፍ ከፍተኛ የግብጽ ልዑክ በአዲስ አበባ መኖሩ ጉዳዩ በምክክር የተደረገ ያስመስላል የሚል ፍራቻ በካይሮ ፈጥሯል። በካምፕ ዴቪድ ስምምነት ምክንያት ከአረቡ ዓለም ከፍተኛ ውግዘትና መገለል ላስተናገደችው ግብጽ የኢትዮጵያ እርምጃ ተጨማሪ ውርደት ተደርጎ ቢወሰድ አይደንቅም። ለማንኛውም የውጭ ጉዳይ ሚኒስትሩ ተስፋዬ ዲንቃ በጥር ወር 1982 የግብጽ ጉብኝታቸው ኢትዮጵያ በፈለገችበት ጊዜና ወቅት ከየትኛውም ሀገር ጋር የዲፕሎማሲ ግንኙነት የመመስረት መብቱ እንዳላት፣ እስራኤል በተለይም ካላት የጂኦ ስትራቴጂያዊ ፋይዳ አንጻር ለኢትዮጵያ ያላት ጠቀሜታም ጉልህ መሆኑን አብራሩ። እንዲሁም ከእስራኤል ባሻገር ከቱኒዚያና ከኢራቅ ጋር የዲፕሎማሲያዊ ግንኙነቷን ዳግመኛ እንደጀመረች፣ ከዩናይትድ አረብ ኤሚሬትስ ጋርም ይህንኑ ለማድረግ ሙከራ እንደጀመረች አመልክተዋል። አያይዘውም ኢትዮጵያ ከእስራኤል ጋር ያላትን ወዳጅነት ግብጽን ጨምሮ የትኛውንም ሶስተኛ ወገን ለማጥቃት ዓላማ እንደማታውለው ማስተማመኛ ሰጡ። በግብጽና በተቀረው የአረቡ ዓለም በስፋት የሚሰራጨውን አፍራሽ ፕሮፓጋንዳ አስመልክቶም የእስራኤል ባለሙያዎች በአባይ ወንዝ ላይ ግድብ እየገነቡ አለመሆኑን፣ ኢትዮጵያ በቀይ ባህር ላይ ለእስራኤል ምንም አይነት የወታደር ሰፈር እንዳልሰጠች፣ ኢትዮጵያውያን ፈላሻዎችን ወደ እስራኤል የመላክ ውጥንም እንደሌላትና ኤምባሲዋን ወደ ኢየሩሳሌም እንደማታዞር መተማመኛ ተሰጠ። ይህም ሆኖ የግብጽም ሆነ የተቀረው የአረቡ ዓለም ኢትዮጵያን የተመለከተው አሉታዊ እሳቤ ግን በተመሳሳይ መልኩ ከቅርብ ዘመናት ድረስ ከመቀጠል ያስቆመው ኃይል የለም። ሆኖም ከ1983 ወዲህ የተፈጠረው የኢትዮጵያ ቀጥተኛ የቀይ ባህር አባል ሀገር አለመሆን በአጠቃላይ ሂደቱ ላይ የራሱን ተጽዕኖ ማሳደሩ አልቀረም። አሁን ግን ነገሮች ፍጹም ለኢትዮጵያ የተመቹ ይመስላሉ።
በተለይም ግብጽና እስራኤል በመካከለኛው ምስራቅ የገቡበት ፍጥጫ እንደ ኢትዮጵያ ያለ አረባዊ ያልሆነ መንግስት ወደ ቀይ ባህር ቀጠና ብቅ ቢል ቴል አቪቭ በብዙ መልኩ ይጠቅመኛል ብላ ልታስብ የምትችልበትን ሰፊ ዕድል ይሰጣል። በዚህ ረገድ ባለፉት 50 ዓመታት ግብጽ ኢትዮጵያን ለማዳከም የሄደችበትን ርቀት ሂሳብ በማወራረድ የከባቢው መልህቅ ሆና ለመውጣት በኢትዮጵያ በኩል እንዴት እስራኤልን መጠቀም ይቻላል የሚለው ለዲፕሎማቶች የሚተው ቀላልም ከባድም የማይባል የቤት ስራ ይሆናል። ሰላም ለዓለማችን።